إنما صنعوا كيد ساحر ولا يفلح الساحر حيث أتى.
እነሆ ድግምተኞች አይደሉም። እነሆ ድግምተኞች አይደሉም።
ዓላማቱ ሳሕር፣ የድግምተኛ ምልክት ምንድን ነው? ድግምተኞችን በምን እናውቃቸዋለን? ድግምተኞች እንደሚታወቀው እኔ ጠንቋይ ነኝ፣ እኔ ድግምተኛ ነኝ፣ እኔ መተተኛ ነኝ ብሎ ራሱን በዚህ የሚያስተዋውቅ በዚህም የሚታወቅ ሰው ላናገኝ እንችላለን። በመሆኑም መድኃኒት ይሰራሉ፣ አባባ መድኃኒት ይሰራሉ፣ ጋሼ መድኃኒት ይቀመማሉ እየተባለ ነው የሚነገረው። ይኸው እንደምናየው መድኃኒት የሚሰሩ ሰዎች ጋር ለምን አትሄጂም? እሳቸው እኮ መድኃኒት ያውቃሉ ነው የሚባለው። ሲኬድ ምናልባት ያ ሰውዬ እንደሚባለው እውነተኛ መድኃኒት ሰሪ፣ መድኃኒት ቀማሚ እንጂ ሌላ ነገር ላይሆን ይችላል ሐቂቀተን። አብዛኛው ጊዜ ግን መድኃኒት ያውቃሉ የሚባሉ ሰዎች የለየላቸው ድግምተኞች ናቸው። በምን እናውቃቸዋለን? በጣም ብዙ ምልክቶች አሉ። አንደኛ إذا دخلت أو إذا دخلت عليه فسألك عن اسم أمك። የድግምተኛ ዋነኛው ምልክት ይሄ ነው። ጠንቋይ ድግምተኞች በዚህ ነው የሚታወቁት። ገና መድኃኒት ያውቃሉ የሚባሉት ሰውዬ ጋር ሲገባ የእናትን ስም የሚጠይቅ የሆነ እንደሆነ ወይ የአባትን ስም የሚጠይቅ የሆነ እንደሆነ ወይ የእናትን ስም የመጀመሪያ ፊደል እንዲህ አይነት ጥያቄዎችን የሚጠይቅ ከሆነ አው أخبر عن بعض أمور الغيبية፣ አንዳንድ የራስ የሆነ ሰው እንጂ ወይንም የራስ የሚባል ሰውም እንኳን የማያውቃቸውን ነገሮች የሚናገር የሚተነብይ የሆነ እንደሆነ፣ ለምሳሌ የት አካባቢ ከየት አካባቢ እንደመጣ ይነግራል። ገና ስትገባ እናንተ ከእንዲህ አካባቢ ነው አይደል የመጣችሁት ብሎ ይናገራል። የታመመውን ሰውዬ ምን እንዳመመው ይነግረዋል። እንደዚሁም ደግሞ ምን እንደሚሰራ ይነግረዋል። አጠቃላይ ስለሱ ሙሉ መረጃ ይነግረዋል። አያውቀውም፣ አይተዋወቁም፣ እዛ ቤት ሄዶ አያውቅም፣ እሱን አይቶት አያውቅም። ነገር ግን እንዲህ አይነት ገይብያት ነገሮችን ይነግረዋል። ይሄ ዋነኛ የድግምተኛ የጠንቋይ ምልክት ነው። ፈዕለም አነሁ የስተዒኑ ቢልጅን። ይሄ ሰውዬ ያንተን ስም፣ የምትሰራበትን ቦታ፣ አካባቢህን የመሳሰሉትን ስላንተ መረጃዎች የነገረው ማንም አይደለም ጅን ቢሆን እንጂ። በጅን የሚታገዝ ነው፣ በጅን የሚረዳ ነው። መግቢያ ላይ ደግሞ እንደተናገርኩት ጅን ደግሞ ይህ እነዚህ አይነት ለሰውየው የሚጠቅሙ ያውቃሉ እንዴ ብሎ ሰዎች እንዲያከብሯቸውና እንዲፈሯቸው የሚያደርጉ መረጃዎችን በነፃ አይሰጥም፣ ዒባዳ አምልኮት እንዲሰጠው ካላተደረገ በስተቀር ጅን። ስለዚህ ይሄ ሰውዬ ጠንቋይ መሆኑ የተረጋገጠ ነው። ሁለተኛ إذا أمرك ألا تذكر الله ولا تقل بسم الله عند علاجه لك فاعلم أنه ساحر። ይሄ መድኃኒት ምናምን ይቀመሙና አንዳንድ ድግምተኞች ይሄ መድኃኒት ስትወስድ ቢስሚላህ አትበል ይላሉ፣ ወይንም የአላህን ስም አትጥራ ምናምን በማለት የሚናገሩም አሉ። ይሄ ዋነኛ ምልክታቸው ነው ማለት ነው። ሌላው يعطي ورقة يكتب فيها بعض الآيات፣ የተለያዩ ወረቀቶችን የተጻፈባቸው ወረቀቶችን ይሰጥና ይሄንን ትራስ ውስጥ አድርግ፣ ይሄንን አንጠልጥለው፣ ይሄንን በርህ ላይ ስቀለው ምናምን እያለ ይናገራል ማለት ነው። እና እነዚህ ወረቀቶች ላይ አንዳንዴ የቁርአን አያቶች ተጽፎ እናያለን። አያቱል ኩርሲ፣ አንዳንዴ የአላህ Subhanahu Wa Ta'ala ስሞች ምናምን ተጽፈው እናገኛለን ማለት ነው። ይሄ ለተምዌህ ነው፣ ሰውየው ለማታለልና ሰዎችን ለማሞኘት የሚያደርገው ነው። ከነዚህ አያቶችና ከአስማኢላህ አልሑስና ከአላህ ስሞች በፊት ወይንም ደግሞ ከስር ወይንም ከጎን ምናምን ምን እናያለን? የሆነ በአራት ማዕዘን ያላቸው፣ ክብ ክብ ያላቸው፣ አራት ማዕዘን ያላቸው እንደዚህ ነው ኮከብ ምናምን ነገሮችን ተጽፎ እናያለን ማለት ነው። እነዚህ ሑሩፎች ወይንም እነዚህ ምልክቶች እኛ ባይገባንም በቀጥታ ከሸይጣን ጋር የሚገናኝበት ቋንቋው ነው ተብሏል። ከሸይጣንን የሚለምንበት፣ ሸይጣንን እስቲጋታ የሚያደርግበት፣ እሱን ከሱ ጋር የሚግባባበት የሚተጋገዝበት ቋንቋው ነውና እንዲህ አይነት ነገር ካለ ይሄም ድግምተኛ ለመሆኑ ዋና ምልክት ተደርጎ ሊቆጠር ይችላል ማለት ነው። ሌላው أنه لا يرفع صوته بما يقول። ለምሳሌ ለሰውየው መድኃኒት እያደረኩልህ ነው ጠጋበል ምናምን ብሎ የሆነ ነገር ሲያነበንብ ይታያል። ነገር ግን ያ የሚለው ነገር በትክክል አያስታውቅም። ምንድነው የሚለው? ዝም ብሎ ማጓራት፣ መንቀጥቀጥ፣ መጮህ፣ ማፏጨት፣ እሪታ፣ ጩኸት ምናምን ማሰማት። ይሄ ጤነኛ የሆነ መድኃኒት የሚሰጥ ሰው ወይንም በሸሪዓም ሩቅያ የሚያደርግ ሰው እንዲህ አያደርግም ማለት ነው። እና ይሄ እንደዚህ አይነት ምልክቶች ካሳየ حتى لو طلبت منه ذلك፣ እስቲ ድምፅህን ከፍ አድርግልኝ ምን እንደምትል ልስማ ብትለው እንኳን አያሰማህም። ካሰማህም እንኳን አውቆ አያቱል ኩርሲ ይቀራል፣ ወይንም ቁል ሁወ አላሁ አሐድ ምናምን ይቀራል አውቆ።
ነገር ግን በማትሰማው ሁኔታ የማይገባ ቋንቋ የሆኑ ነገሮችን ምናምን ሲለፈልፍ ነው የሚታየው ማለት ነው። ይሄም አንዱ የድግምተኞች የጠንቋዮች ምልክት ነው ማለት ነው። ሌላው يأمر أن يعتزل الناس فترة معينة፣ በሽተኛውን ይህም መድኃኒት በምትጠቀምበት ጊዜ ከሰዎች መገናኘት የለብህም፣ እንደዚሁም ደግሞ ፀሐይ የማያገኝህ ቦታ መሆን አለብህ ምናምን በማለት ከሰዎች እንዲነጠልና ከሰዎች ጋር እንዳይገናኝ ትእዛዝ ይሰጠዋል። ይሄም የድግምተኛ ምልክት ነው ተብሏል። ሌላው وأحيانا يطلب الساحر من المريض ألا يمس ماء لفترة من الزمن غالبا 40 يوم። ይሄ በአብዛኛው 40 ቀን ያህል ውሃ አትንካ ይለዋል። ወይ ከ40 ቀን በታች ከዛም በላይ ሊሆን ይችላል። ውሃ የሚባል ነገር እንዳትነካ ይለዋል። አዑዙ ቢላህ። ይሄ ሙስሊም ከሆነ እንዴት ነው የሚኖረው? ሰላት አይሰግድም ማለት ነው፣ ውዱእ አያደርግም ማለት ነው፣ አይታጠብም ማለት ነው። ይሄ በጣም የለየለት ሙጅሪም የሆነ ሳሒር ነው ማለት ነው። ሰውየውን በአሽልሃለሁ አፊ አደርጋለሁ በሚል ስም ሰውየው ስጁድ እንዳያደርግ፣ ለአላህ እንዳይሰግድ፣ መስጂድ እንዳይገባ፣ ከነነጃሳው ከነቆሻሻው ከነጀናባው እንዲኖር የሚያደርግ ነው ማለት ነው። ስለዚህ ውሃ አትንካ 40 ቀን ወይ 7 ቀን ውሃ እንዳትነካ ምናምን ብሎ የሚያዝ ከሆነ ይሄ የለየለት ያኒ ሳሒር ጠንቋይ መሆኑ ምልክት ነው ማለት ነው። ሌላው أنه يأخذ أثرا من آثار المريض፣ ከህመምተኛው አንዳንድ ነገሮችን ይወስዳል። ኮፍያውን ለምሳሌ፣ ካልሲውን፣ መሐረቡን፣ ከነቴራውን፣ የውስጥ ሱሪውን የመሳሰሉ ነገሮችን እነዚህን አምጣ እስቲ። መድኃኒት ፈልጎ ሲሄድ ሰውየው ኮፍያህን አምጣ ይለዋል፣ ስከርፍህን አምጣ ይለዋል። የሆኑ ከሰውነቱ ጋር ግንኙነት ያላቸውን ነገሮች አምጣ ብሎ የሚጠይቅህ ከሆነ ይሄ ሐኪም አይደለም። እንደዚሁም ደግሞ የባህል ሕክምና አዋቂም አይደለም፣ ጠንቋይ ነው፣ ድግምተኛ ነው። በፍጹም ልትርቀው ይገባል ማለት ነው። ሌላው أحيانا يطلب حيوانا بصفات معينة ليذبحه፣ በግ ወይንም የመሳሰሉ ታራጂ እንስሳቶችን አምጣ ይላል። ቀንዱ እንደዚህ የሆነ ቀንዱ የሾለ ይላል፣ ወይ ቀንዱ የተጣመመ ይላል፣ ወይ ጥቁር በግ አምጣ፣ ጭራ ያሌለው ወይ ጭራ ያለው፣ እንደዚህ የሆኑ ወስፎችን የበጉን ቀለም የቀንዱን ሁኔታ ምናምን እየነገረህ የሚናገር የሆነ እንደሆነ ይሄ የለየለት ድግምተኛ ነው ማለት ነው። አንዳንዴም ከታረደ በኋላ ደሙን በሰውየው ሰውነት ላይ መለጠፍ፣ ማጨቅየት፣ መቀባባት እኒህ አይነት ተግባሮችን የሚያሳይ ከሆነ ይሄ ድግምተኛ ነው። ሌላው يعطي المريض أشياء يدفنها في الأرض፣ እንካ ይሄ መድኃኒት ነው፣ የምትተኛበት ቦታ ላይ ቅበረው፣ የምትሰራበት ቦታ ላይ ቅበረው፣ እንዲህ ቦታ ላይ ቅበረው ብሎ የሆኑ ነገሮችን የሚሰጥ ይሆናል። ለምሳሌ ወረቀቶችን ሊሆን ይችላል፣ ወይ የሆኑ ክር ነገር አስሮ ምናምን ሊሆን ይችላል። እንካ ይሄንን ቅበረው የሚልህ የሆነ እንደሆነ፣ ወይንም እንካ ይሄንን ነገር አጭሰውና ታጠነው ምናምን ብሎ የሆኑ ወረቀቶችን ጽሁፍ ያለባቸው ወረቀቶችን ምናምን አጥነው የሚልህ ከሆነ ይሄም አንዱ የድግምተኛ ምልክት ነው ተብሏል። ሌላው يقضي معظم أوقاته بعيدا عن الناس፣ ከሰዎች ርቆ ነው አብዛኛው ጊዜ የሚታየው ማለት ነው። ከሰዎች አይቀላቀልም። ያው ከሸይጣኑ ጋራ ግንኙነት እንዲያደርግ ከሱ ጋር አብዛኛው ጊዜ ለማሳለፍ ከሰዎች ጋር አብዛኛው ጊዜ የማይገናኝ የሆነ እንደሆነ ይህ ሰው በባህል ሕክምና መድኃኒት ሰጪ ነኝ ምናምን በሚል ስም ከሰው ጋር አብዛኛው ጊዜ የማይገናኝ ብቻውን የሚያሳልፍ፣ በተለይ እየጋረደ እየጠመጠመ ምናምን የተለያዩ ከጤነኛውና ከተለምዶ ወጣ ያሉ ተግባሮችን የሚፈጽም ሆኖ በምታየው ጊዜ ይሄ ጂኑ ሸይጣኑ አዞት ነውና ይህንን ተግባር የሚፈጽመው በቀጥታ ይህ ሰው ድግምተኛ መሆኑን በማወቅ ልንጠነቀቀው ይገባል ማለት ነው። ልንጠነቀቀው።